የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ።
ዘመን ባንክ የላቀ አገልግሎት ማዕከል።
የትኛውም አይነት ጤና ነክ ጥያቄ ካላችሁ በታች በምታዩት አድራሻ በመጠየቅ መልስን ያገኛሉ። አሁን የሚቀጥለው ርዕስ የእግር ሽታ ነው መሰለኝ እና በጣም dorm የተቸገርንበት ነገር ነበር። የማን ጥፊ ነው እያለን እና
በተለይ ያው ልክ ነው። ይሄ በተለይ ሰዎች ስብስብ ብለው የሚኖሩበት ልክ እንደ ዩኒቨርሲቲ dorm አካባቢ በጣም አነጋጋሪ የሆነ ችግር ነው። እና እንግዲህ ይህ ጥያቄ ብዙ ሰዎች የሚኖሩበት አካባቢ በተለይ እንደ ዩኒቨርሲቲ dormitory ውስጥ ትንሽ አስቸጋሪ ነገር ነው። እና ስንመለከት እንግዲህ እግራችን ሁለቱም እግራችን ወደ 250 ሺህ አይነት የላብ አመንጪ ሴሎች አሏቸው። እና ላቡ አይደለም ችግሩ፣ ላብ እስከ አንድ ላብ ማመንጨቱ ሳይሆን ችግሩ ከዛ ከላብ ጋር ተያይዘው ባክቴሪያዎች ወይንም ፈንገስ ሲሆን ነው። እና እነዚህ ፈንገሶች ያለውን ነገር ያንን ከላብ ውስጥ የሚጠቀሙትን ነገር ተጠቅሞ የሚያመጧቸው ተረፈ ምርቶች ናቸው ይህን ሽታ የሚያመጡት። እና ከዚህ የተያያዘ ነው፣ ላቡ አይደለም ችግሩ። ስለዚህ የሚተኮረው ምንድነው? ብዙ ጊዜ እነዚህ ባክቴሪያዎችን ማጥፋቱ ጋር የተያያዘ ነው ማለት ነው። ሽታ አምጪ ተዋሲያኖቹ እነሱ እንደመሆናቸው አንጻር ማለት ነው። ስለዚህ ብዙ መፍትሄዎች አሉ። ከቀላሉ ጀምረን አንደኛ እግር መታጠብ ነው። እግርን ሲታጠብ ደግሞ በተለይ ጣቶች መሀል ያለውን ብዙ ጊዜ የሚረሳው እሱ ስለሆነ እዛ አካባቢ የመከማቸትም እርጥበትም እነዚህ ባክቴሪያዎችም እርጥበት ያለበት ቦታ ስለሚሆኑ እግር መሀል ያለውን ጣቶች መሀል ያለውን መታጠብ ነው። ከታጠብን በኋላ ማድረቅም ያስፈልጋል ማለት ነው። እና እሱ ድርቀ በደንብ እርጥበታማ የሚሆን ከሆነ እነዚህ ባክቴሪያዎች ወይም ፈንገሶች የመራቢያ ስለዚህ ጣቶች መሀል ያለውን እርጥበት አዘል ሆኖ ለባክቴሪያዎች መራቢያ እንዳይሆን እሱን ማጠብ ነው ማለት ነው።
ጮቅ ምናምን የሚባለው ማለት ነው።
እና ከታጠብን በኋላም መድረቅ አለበት። ጫማ ስናደርግ በዛው እርጥበት ከሆነ ያው ድጋሜ ያው ለእነዚህ ፈንገስ እና ባክቴሪያ የሚመች environment ፈጠርንላቸው ማለት ነው።
ፈንገስ
ስንታጠብ ደግሞ እንግዲህ አሁን የባክቴሪያ የሚያጠፉና ፈንገስ የሚያጠፉ የተለያዩ አይነት ሳሙና አለ፣ ፈሳሽ አለ፣ እንደዚህ ዱቄትም ነገር አለ አይደለ? እነሱን መጠቀም እነዚህን ባክቴሪያዎች እንዲጠፉልን በማድረግ ያንን ሽታ ማጥፋት ይቻላል። እና ሌሎች ነገሮች ምን ይላሉ ዶክተር?
አሁን የሚለብሱት የምንለብሳቸው ጫማና ካልሲዎችን ይወስናሉ። ለምሳሌ ፕላስቲክ ነገሮችን በምናደርግበት ጊዜ ጫማዎች የአየር ዝውውር ስለማይኖራቸው እዛው ስለሚታመቅ ለባክቴሪያና ለ fungal እንዲራቡ በጣም ነው የሚረዳው። የምንለብሳቸው ካልሲዎች ራሱ moisture ን እርጥበትን የማድረቅ ነገር ይኖራቸዋል። በተለይ cotton ነገር በጣም ጥሩ ነው እና በተለይ አሁን ፀሐይማ ጊዜ ላይ ከሆነ ክፍት ጫማ በማድረግ ሲወጡ ሲገቡ አየር ነፋሻማ እንዲሆንላቸው ይረዳቸዋል። ሁለተኛ ሶስተኛ ነገር ምንድን ነው? ጫማ አሁን ለምሳሌ ሁለት ወይ ሶስት ጫማ እንኳን ቢኖረን በየቀኑ አንዳንድ ጫማ አንድ አይነት ጫማ ከምናደርግ አሁን ትንሽ እርጥበት ይኖራል ካደረግነው በኋላ እሱ እንዲደርቅ እናስቀምጠውና በሁለተኛ ወይ በሶስተኛው ቀን ማድረግ ይሻላል። ካልሲም እንደዛው ካልሲ ራሱ አንዴ በተከታታይ 3 ቀን ከማድረግ በተቻለ መጠን በየቀኑ ብንቀይር ጥሩ ነው። ካልተቻለም አንድ ቀን እየዘለልን የተለያየ ካልሲ ሶስት ካልሲ ካለን የተለያየ ቀን ላይ ብናደርጋቸው more የተሻለ ነው ማለት ነው። እና እግሮቻችንን በምናጥብበት ጊዜ exfoliate ማድረግ የሞቱ ሴሎች ይኖራሉ እግሮቻችን ታች፣ ምክንያቱም friction የሚበዛበት ቦታ ላይ ስለሆነ የሞቱ ሴሎችን እነሱም ለ bacterial infection
ባክቴሪያዎቹ የሚመገቡት እነዚህን የሞቱ የቆዳ ሴሎች ነው ነገር ነው።
ስለዚህ እነዚህ scrub የሚደረጉበት እንደ ድንጋይ ነገሮች አሉ የሚገዙ፣ እነሱን በሳምንት አንድ ወይ ሁለት ጊዜ በደንብ እያጠብነው የሞቱ ሴሎችን በደንብ ማጽዳት ይኖርብናል ማለት ነው። ከዛ በተጨማሪ ደግሞ ሙቅ ውሃ አድርገን በጨው ብናደርገው ጨው ነገር እንትኑን ይሄ እርጥበቶቹን የመውሰድ ነገር ይኖሯል እና እሱ ውስጥ ለ20 ደቂቃ ከተዘፈዘፍን ራሱ በጣም ይጠቅመናል። ከዚህ በላይ ደግሞ ማይተወን ከሆነ ኢንፌክሽን ሊሆን ይችላል እኮ። ስለዚህ ሕክምና ቦታ ሄደው መድኃኒት ተገቢው መድኃኒት መውሰድ ይኖርባቸዋል።
አዎ ያው እንግዲህ እንደጠቀሻቸው ናቸው እና ምናልባት ያላነሳናቸው ነገሮች ቢኖሩ ምንድን ነው፣ በጣም አሁን ለምሳሌ የማላብ ነገር ያላቸው ሰዎች ከሆኑ antiperspirant spray የሚባለው አለ አይደለ? ይሄ የማላብን የሚቀንሱ አልሙኒየም የሚባለው ንጥረ ነገር በተለይ ያለባቸው እነሱ አሁን ይሄ ሽታ ያለባቸው ሳይሆን ለብቻቸው የተሰሩ አሉ። Antiperspirant የሚባሉ ብዙ ሽታ የላቸው እና ይሄ ማላብን እንዲቀንስ ተደርገው የተሰሩ ናቸው እና እነሱንም መጠቀም
እንደ powder ኦች ያለ አይነት።
በዱቄት መልክ አለ፣ በሚነፋ እንደ አየር መልክ spray መልክ አለ፣ በሚቀባ መልክ አለ እና እነሱን መጠቀም ማላቡ ራሱ እንዲቀንስ በማድረግ እንትን ሊል ይችላል፣ ሊረዳ ይችላል። ሌላኛው ምናልባት ቤት ውስጥ መጠቀም የሚቻል ነገር ቅድም ከጠቀስሽው ውሃ መዘፍዘፍ አንጻር apple cider vinegar የሚባል አለ እና እሱ ምንድነው የሚያደርገው? አንደኛ እነዚህ ሴሎች፣ ደረቅ ሴሎች ምናምን እንዲወገዱ ወይንም የሞቱ ሴሎች ለመፋቅ እንዲመቸን ያደርገናል። ሁለተኛ እነዚህም ባክቴሪያዎች እንዳያድጉ በማድረግም ስለሚረዳ እነዚህም ቤት ውስጥ ማድረግ የሚችላቸውን ነገር በመጠቀም በቀላሉ መፍትሄ ማምጣት ይቻላል ማለት ነው።